የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን አካሂደዋል። በምክር ቤቱም የንግድና ቀጠናዊ ትስስር ሚኒስቴር የ8 ወራት እቅድ አፈጻጸም ሪፖርቱን ለንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አቅርበዋል። ይህንንም ተከትሎ በሚኒስቴር መስሪያ ቤቱ ሪፖርት ላይ ተንተርሶ ቋሚ ኮሚቴው በተለይም ከጊዜ ወደ ጊዜ እየተበራከተ የመጣውን ህገወጥ ንግድ ወይንም ኮንትሮባንድ፣ ህገወጥ ደላሎች፣ የዋጋ ግሽበትና የኑሮ ውድነት ላይ ያተኮሩ ጥያቄዎችን አቅርበዋል። ቋሚ ኮሚቴው እንደ ዘይት፣ ስኳር ያሉ መሰል መሰረታዊ የፍጆታ ሸቀጦች ላይ መንግስት ድጎማ እያደረግኩ ነው ቢልም የገበያ ሰንሰለቱን ጠብቆ ባለመሰራጨቱ ሳቢያ ዛሬም ድረስ ህብረተሰቡ በከፍተኛ የኑሮ ጫና እየተፈተነ ስለመሆኑ ጥያቄ አቅርበዋል። በተጨማሪም የነዳጅ አቅርቦቱ በህገወጥ ደላሎች እጅ በመውደቁ በህብረተሰቡ ኑሮ ላይ ከፍተኛ ጫና እያሳደረ ስለመሆኑም ቋሚ ኮሚቴው አጽንኦት ሰጥቷል።
ህገወጥነትን ከመቆጣጠር አንጻር ያለበቂ ምክንያት ዋጋ በሚጨምሩ ነጋዴዎች፣ የንግድ ተቋማትና በሌሎች በንግድ ዙሪያ በተሰማሩ አካላት ላይ ክትትልና ቁጥጥር ባለመደረጉ፣ አስፈላጊውን የእርምት እርምጃ ባለመወሰዱ ምክንያት ህብረተሰቡ ለከፍተኛ የኑሮ ውድነትና ጫና ሊዳረግ ችሏል። ስለሆነም በህገወጥ ኮንትሮባንድ ንግድ ምክንያት መንግስት ማግኘት የሚገባውን ገቢ ባለማግኘቱ የሀገሪቱ ኢኮኖሚ እድገት በሚፈለገው ደረጃ ላይ ለማድረስ ከፍተኛ እንቅፋት ሆኖ ይገኛል። ስለሆነም ይህንን ችግር በዘለቄታ ለመግታት ከሚመለከታቸው አካላት ጋር በቅንጅት እየተሰሩ ስላሉ ስራዎች።
የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ገብረ መስቀል ጫላ ከቋሚ ኮሚቴው ለተነሱ ጥያቄዎች በሰጡት ምላሽ የሩሲያና ዩክሬን ጦርነት፣ የሀገሪቱ ከአጎዋ የንግድ ስምምነት መሰረዝ፣ ህገወጥ ደላሎችና ህገወጥ ነጋዴዎች በሚሰሩት የገበያ ሻጥርና ዘርፈ ብዙ ችግሮች ሳቢያ የዋጋ ግሽበት መከሰቱን አስረድተዋል።
መንግስት መሰረታዊ ሸቀጥ በተለይ ዘይት፣ ስኳር፣ ስንዴ የህብረተሰቡን ፍጆታ ለማሟላት ትላልቅ ውሳኔዎችን ወስኗል። ለምሳሌ ዘይትን ለማምረት ከ400 ወደ 400 ሚሊየን የሚጠጋ ዶላር መድቦ የሀገር ውስጥ ባለሀብቶች ድፍድፍ የምግብ ዘይት ወይም palm oil እንዲያስገቡ፣ ከቀረጥና ከታክስ ነፃ እንዲያስገቡ አድርጓል። ሁለተኛ ደግሞ ይሄ ቢገባም ለሀገር ውስጥ ፍጆታ በቂ ስለማይሆን በውጭ ሀገር የሚገኙ ኢትዮጵያውያን በፍራንኮ ቫሉታ ከቀረጥና ከታክስ ነፃ እንዲያስገቡ እድል ሰጥቷል። ሶስተኛው ሌብነት አለ። ሌብነት የሚኖረው ለምንድን ነው? የመጀመሪያው ምክንያት ለሌብነቱ ትልቅ fertile ground ይሰጣል። የምርት እጥረት ባለበት ሁኔታ ሌቦች በደንብ የመፈልፈያ እድል ነው የሚያገኙት። ስለዚህ ይሄ ሌብነት በመንግስት መዋቅሩ፣ በየደረጃው ባለው በመንግስት መዋቅሩና በሚያከፋፍሉ ኃይላት በመመሳጠር ችግሩን ያባብሰዋል። ሶስተኛው ችግር ይሄ ነው። አራተኛው በተለይ በዓለም አቀፍ ደረጃ በተከሰተው ሁኔታ የምርት እጥረት ገና ለገና ሊፈጠር ይችላል በሚል አንዳንድ የሚታወቁ፣ ህጋዊም ሆነው ሲያበቁ የሚታወቁ አቅራቢዎች ምርቶቻቸውን ለጊዜው ደብቀዋል፣ hoard አድርገዋል። በእነዚህ በአራት ምክንያቶች የምግብ ሸቀጥ ዋጋ ንሯል፣ የኑሮ ውድነት ጨምሯል።
ከጎረቤት ሀገራት የመሸጫ ዋጋ አንጻር ዝቅተኛ የሆነ የነዳጅ ዋጋ ያለው በኢትዮጵያ ውስጥ መሆኑ በሀገሪቱ ህገወጥ የነዳጅ ንግድ እንዲበራከት ምክንያት መሆኑን ሚኒስቴር መስሪያ ቤቱ አንስቷል። ይህንን ችግር ለመቅረፍም በኢትዮጵያ ነዳጅ የሚሸጥበትን ዋጋ ከጎረቤት ሀገራት ጋር ተቀራራቢ የሆነ ለማድረግ መዘጋጀቱንና ከጎረቤት ሀገራት የመሸጫ ዋጋ ጋር ተመጣጣኝ የሆነ የዋጋ ተመን ለማውጣት እቅድ መያዙንም ሚኒስቴሩ ገብረ መስቀል ጫላ ተናግረዋል።
ከ8 ወራት በኋላ በሁሉም ክልሎች ማለት በሚቻልበት ደረጃ ኬላዎች፣ ጉምሩክ የሚያውቃቸው ኬላዎች ካልሆኑ በስተቀር ኬላዎች እንዲነሱ ተደርጓል። የጉምሩክ ኬላ ካልሆነ በስተቀር አሁንም ኬላ ገመድ ክር አስሮ መኪና የሚያስቆሙ ካሉ ህገወጥ ናቸው። ይሄ በግልጽ መታወቅ አለበት። ህገወጥ ናቸው። ግን እኛ ባለን መረጃ አብዛኞቹ ክልሎች ይህንን ኬላ አንስቶ የጉምሩክ ኬላዎች ብቻ ገቢና ወጪ እቃዎችን የሚቆጣጠሩበት ሁኔታ አለ።
በአስቸኳይ ጊዜ አዋጁ የተከፈቱ የቁጥጥር ኬላዎች አዋጁ ከተነሳ በኋላም ገመድ ዘርግተው በቅርብ ርቀት ላይ በተደጋጋሚ በማስቆም የትራንስፖርት ሰንሰለቱን እያጓተቱ ነውና ምን እየተሰራ ነው የሚል ጥያቄም በቋሚ ኮሚቴው ተነስተዋል። ሚኒስቴሩ ለጥያቄው ምላሽ ሲሰጡም ከጉምሩክ ኬላዎች ውጪ በሀገሪቱ በተለያዩ ክልሎች ገመድ ዘርግተው ገቢና ወጪ የንግድ እንቅስቃሴን የሚቆጣጠሩ አካላት ሕገ ወጦች መሆናቸውን አረጋግጠዋል።
ነዳጅ እኛ ድሃ ሀገር ሆነን ስናበቃ ከውጭ ሀገር በዶላር ከ3 ቢሊዮን ዶላር በላይ ነው ለነዳጅ የምናወጣው። የምናስገባውን ነዳጅ የምንሸጠው ደግሞ ከዋጋው 50% ወይም ከዛ በላይ ሰብረን ነዳጅ ለኢኮኖሚ ለምርታማነት ያለውን ፋይዳ በመረዳት የኢትዮጵያ መንግስት ዕዳውን ለራሱ ተሸክሞ ከዋጋው 50% ሰብሮ ሲሸጥ፣ ይሄ ነዳጅ ግን ከአካባቢ ሀገሮች ዋጋ ጋር ተመሳሳይ ስላልሆነ እኛ ጋር 30 ብር የሚሸጥ ናፍጣ ጅቡቲ አሁን 100 ብር ስለሚሸጥ ከጅቡቲ አምጥተን ስናበቃ ከጅቡቲ የጫነው ቦቴ ተመልሶ ጅቡቲ እያራገፈ ስለሆነ ወይም ሶማሌላንድ እያራገፈ ስለሆነ ዋናው ጉዳይ የነዳጅን ዋጋ ወደ ዓለም ዋጋ ማስተካከል ነው። አለዚያ ሁል ጊዜ እኛ በዶላር እየገዛን ነዳጅ ከፍ ወዳለው ዋጋው ከፍ ወዳለው ሀገር ሌሊትና እንደዚሁም በኮንትሮባንድ እየወጣ ያለበት ሁኔታ አለ።
ኢትዮጵያ ዛሬም ድረስ በ1952 ዓመተ ምህረት የንግድ ሕግ የምትመራ ሲሆን ሚኒስቴር መስሪያ ቤቱም በሕጉ ላይ የጎላ ክፍተት ባለማየቴ የተወሰነ ማሻሻያዎችን አድርጌ በነበረው ሕግ እመራለሁ ሲል አስታውቋል።